የቅርንፉድና የአብሽ ውጤቱን ዛሬ በትንሹ ታዩታላችሁ ማለት ነው። ዛሬ እንግዲህ አብሽና የቅርንፉድን ውሃ ሳታፈሉ እንዴት ነው በቀላሉ ልትጠቀሙ የምትችሉት የሚለውንና ሁለት ነገር ነው ይዤላችሁ የመጣሁት። አንዱ ማለስለሻ ነው፣ የማሽን ወይ የጸጉር ማለስለሻ። እንደምታዩት መጀመሪያ ላይ እንዳሳየኋችሁ ሁለት አይነት ነገር አሳያችኋለሁ። ወደ ቤተሰቦቼ እንኳን ደህና መጣችሁ ብያለሁኝ። እግዚአብሔር አምላክ ሀገራችን ሰላሙን ያምጣልን። Like share ስለምታደርጉ እጅግ በጣም ነው የማመሰግነው። አዳዲስ ምትወጡ subscribe አድርጉ ማለት ነው። እንደምትመለከቱት እንግዲህ በአጭሩ አጠር ያለ ቪዲዮ ነው የማሳያችሁ። እዚህ ጋር አንድ ማንኪያ የሚሆን ቅርንፉድ ተጠቀምኩ። አንድ ማንኪያ የሚሆን ደግሞ አብሽ ነው የተጠቀምኩት ማለት ነው። ከዛ በኋላ በአንድ ላይ አድርጌ ሳላፈላ፣ ውሃ አላፈላሁም ወይ እሳት ላይ አልጣድኩትም። ይሄንን እንደምታዩት ዛሬ ይሄ ሻይ የምትጠቀሙትን ውሃ፣ ለሻይ የምታፈሉትን ወይ ደግሞ ከቧንቧው ራሱ ከቧንቧው ወደ ሞቀ ውሃ ዞር አድርጋችሁ፣ የሞቀ ውሃ አድርጋችሁ እንደዚህ ክድን አድርጋችሁ 24 ሰዓት ታቆዩታላችሁ። አንድ ቀን ያድራል ማለት ነው። ማሳደር ነው፣ ዘፍዝፋችሁ ማለት ነው። እንደዚህ ዘፍዝፋችሁ ካሳደራችሁት ወዲያ በማግስቱ ማለት ነው ይሄን ይመስላል ቪዲዮ። እኔ ለማፍላት አይመቸንም ወይ ደግሞ ጊዜ የለኝም፣ እኔ ሴትዮ ይሸታል ምናምን ለምትሉ ሰዎች ነው ይሄን የሰራሁት። ለ2 ቀን የሚሆን ነው። አጠር ያለች ውሃ ነው የሰራሁት ወይ ደግሞ አነስ አድርጌ ነው የሰራሁት ራሱ እንደው ለእናንተ በዛውም ሁለት አይነት ነገር ላሳያችሁ ብዬ ነው እንጂ። ከዛ እዚህ ጋር 24 ሰዓት ከሆነ በኋላ በማግስቱ ማለት ነው ይሄንን የመሰለ ቆንጆ ውሃ፣ የፈላ ውሃ፣ already ባፈላውም ይሄን የመሰለ ሻይ የሆነ ነው የሚይዝልኝ። እንደውም ሙሉ ጣዕሙን በደንብ አዋህዶልኝ ወይ ደግሞ በደንብ መዝምዞት የወጣ የአብሹን ውሃ ስታዩት አብሹ ውሃ ራሱ እንደዚህ ይዝለገለጋል ማለት ነው። ውሃው መሆኑን የምታመጡ በደንብ እንደወጣ የምታዩት እንደዛ ነውና በምታዩት መልኩ እንግዲህ በማዘጋጅበት ወይ ደግሞ ሁሌ በምጠቀምበት በምርጫዬ አደረግኩኝ ማለት ነው። የሚበቃኝን ያህል ነው የሰራሁት። ለ2 ቀን ወይም ለ3 ቀን ቢሆን ነው ይሄ። ውስጥ ውስጡን በደንብ ማሳጅ እያደረግኩኝ ጸጉሬን እጠቀማለሁ። ይሄንን ግን የተዘፈዘፈውን አብሹን ፈጭታችሁ፣ አብሹን ብቻውን ቀረንፉዱን ለቅማችሁ አብሹን ብቻውን ፈጭታችሁ እንደ ክሬም መጠቀም ትችላላችሁ፣ ከሙዝ ጋር ማለት ነው። ሙዝና ይሄንን ፍጭት ታደርጉታላችሁ። እንዲሁ ራሱ ሳቀቅሉት አብሹ ይፈጫል ማለት ነው። ይሄንን ተዘፍዝፎ ስላደረ እንትን ብሏል። በቃ already የተዘጋጀ ነው ማለት ነው። በእጃችሁ ራሱ ትነኩት እንትን ይላል ማለት ነው። ስለዚህ ይሄንን ፍጭት አድርጋችሁ ከክሬም ጋር መጠቀም ትችላላችሁ። እንዲሁም ቆንጆ ነው፣ ጸጉር ያሳድጋል፣ የጸጉራችንን ደም እንዲንቀሳቀስ ያደርገዋል። በጣም አሪፍ ነው። አብሽ እንግዲህ ተመራጭ ነው ማለት ነው። በምታዩት መልኩ ጸጉሬ ትንሽ እዚህ ጋር ሁለት ቦታ ሰርቸው ተርትሬው ነው፣ ቀስ እያልኩኝ ማሳጅ አደርገዋለሁኝ ማለት ነው። በዚህ በጣቶች ሁሌም እንደማሳያችሁ በደንብ አድርጌ ማሳጅ እያደረኩ ውስጥ ውስጡን እንደዚህ ማሳጅ ካደረግኩ በኋላ ጫፉን ደግሞ ጭቃ ቅባት ግድ ነው ሁሌም ቢሆን ማለት ነው። ብዙ ጊዜ የኔ አንዳንድ comment ደግሞ ያየሁት comment አለ፣ ጸጉሬ በጣም ብዛት አለው፣ ከርዳዳ ነው ጫፍ ጫፉ ምናምን ለምትሉ ማለት እንዴ ታዲያ ብዛት እኮ የሚያስፈልገን አንዱ እሱ ነው። ሰው ጸጉር ለብዛት ነው የሚፈለገው። አብሽም ጸጉር ያበዛል፣ ቅርንፉድም እንደዛው። እና ጸጉራችሁ በጣም በዝቶ ደግሞ አልበጠር ላላችሁ ደግሞ ከዚህ በፊት የሰራሁት የባልዚን ቅባት አለ ከታች። የእውነት ነው የምላችሁ ተጠቀሙት። እጅግ በጣም አሪፍ ቅባት ነው። መቼም ለብዙ ጊዜ ለሁለተኛ ጊዜ ነው የሰራሁት ያን ቅባት፣ ብዙ ሰው ወዶታል። ብዙ comment አግኝቼበታለሁ። ብዙ የጠቀማቸው ከርዳዳ ጸጉር ላላችሁ ማለት ነው። ጫፍ ጫፉ አልበጠር አለ፣ ይረግፋል፣ ቀጥላለሁ ለምትሉ እሱን ተጠቀሙ። ሌላኛው ጸጉሬ አያድግም። ልጅ እንኳን ተወልዶ ቶሎ ነው እንደሚያድገው? አያድግም እኮ ቶሎ፣ ቀስ በቀስ ቀስ በቀስ ነው ልጅም የሚያድገውና ቀስ በቀስ ያድጋል ጸጉርም። በተፈጥሮ ጸጉራችሁ ረጅም ስለሆነ ነው፣ ጸጉርሽ ረጅም ስለሆነ ነው በተፈጥሮ ባክሽ አንቺ ጸጉር እንደዚህ የሆነው ምናምን የምትሉኝም አላችሁ። አዎ፣ በተፈጥሮ ረጅም ጸጉር ያለው ሰው አለ። So ግን ተንከባከብ ነው ማንኛውም ጸጉር ያድጋል በሚለው ነው እኔ እንግዲህ ልናገር የምችለው። ምክንያቱም ቶሎ በፍጥነት ላታዩ ትችላላችሁ እንጂ ግን ጸጉር ያድጋል። በቃ ተንከባከቡት። ማንኛውም ነገር ልክ አበባ ተክላችሁ ውሃ እንደምታጠጡት ሁሉ ጸጉራችሁንም እንክብካቤ ያስፈልገዋል ማለት ነው። እንግዲህ የኔን ለውጡን ለማየት ከታች በሚቀጥለው ቪዲዮ የበፊቱን የድሮ ፎቶዬን ወይ ደግሞ ቪዲዮውን እና ይሄንን አመጣላችኋለሁ ማለት ነው። እዚህ ጋር ሌላኛው ልነግራችሁ የፈለግኩት ማለስለሻ ነው። የጸጉር ማለስለሻ እንደምታዩት የኔ ጸጉር ቆንጆ ነው። So ይሄ እሳት ብዙም ስላልተጎዳ ነው ቆንጆ ነው ያልኩበት ምክንያት ጫፉ አልጎዳሁትም። እሳት እኔ ብዙ ጊዜ እሳት አላስነካውም። ጸጉሬ ምንም ፕሮግራም ቢኖርብኝም እንኳን ጫፉን እጎነጉነውና ከፊቴ ብቻ እንትን እለዋለሁኝ። ዛሬ ግን እስቲ ቆይ ልቁረጠው ጫፍ ጫፉ ብዬ ብዙ እንትን አለብኝና ስጎነጉነው እንደዚህ የሆነ ጫፉ እንትን የመድረቅ እንትን የማለት ምንድን ነው የሚባለው አለ የለ እሷ በጣም በጣም ትንሽዬ ማለት ነው። እጅግ በጣም ትንሽዬ ነውና እኩል እንዲሆንልኝ ብዬ ሰው ማለስለሻው ማለት ነው፣ ወይ ደግሞ ማበጠሪያ ነው ይሄ already የሚያለሰልስ አይደለም። በደንብ ብተኮሰው ግን ምን ያህል እንደሚያምር እዩት። የእውነቴን ነው፣ ላካብድ ምናምን ፈልጌ አይደለም። እግዚአብሔር ሲተኮስ በጣም ነው የሚያምረው። ምክንያቱም ጸጉሩ ዛላው፣ የኔ ጸጉር ዛላው በተፈጥሮ ወፍራም ነው። ብዙ ጊዜ ጸጉር ቤት ሲሄድ ጸጉርሽ በጣም ዛላ ወፍራም ነው፣ ምንም ችግር የለውም ተተኮሽ ሁሌ ምናምን ይሉኛል ጸጉር ቤቶች። ግን እኔ አልተኮሰውም። ሰው ለምንድነው ይሳሳል፣ መሳሳቱ አይቀርም። እንደምታዩት ያሳየኋችሁ በጣም ጥቂት ነው የቆረጥኩት፣ እጅግ በጣም ትንሽዬ ማለት ነው። እንዳይጎዳ ስለምፈልግ ሰው ምንም ቅጥል የለብኝም። ምክንያቱም እንትን ጭቃ ቅባት እጠቀማለሁ፣ ጫፍ ጫፉን ጭቃ ቅባት ስለምጠቀም እንደምታዩት ምንም አይነት ቅጥል የለውም። ብዙም አይደለም፣ እኩል በኩል ነው። ይሄንን ደግሞ ቤቴ ነው እንደዚህ ያለሰለስኩት። ሰው በዚህ በማለስለሻው እኔ ብዙ አልወደውም እውነት ለመናገር ጸጉር በጣም ይነቅላል። እንደገና በጣም ነው የሚያቃጥለኝ። እኔ እንትኑም ጸጉር ቤት ሄጄ እቃጠላለሁኝ ማለት ይሄ ቆዳዬ ወይ ደግሞ ራሴ በጣም ነው የሚግለውና በቃ በጣም ያመኛል ጸጉሬን ስተኮስ። ስለዚህ ግን ብዙ ጊዜ ጸጉሬን ስለማልሄድ ጸጉር ቤት እንደምታዩት ደስ የሚል ወዙ ራሱ የሚያምር በቃ ወፍራም የሆነ ጸጉር ሆኗል ማለት ነው። እኔ ግን ጫፉን ለማለስለስ ወይ ደግሞ ለመቁረጥ ነው እንትን ይሄንን የተጠቀምኩት ማለት ነው። እዚህ ጋር እሳት የለውም ግን ለእናንተ ላሳያችሁ ብዬ ነው እንደዚህ የተጠቀምኩት። እንደዚህ ቀስ እያላችሁ ታለሰለሳችሁበት እውነት ለመናገር ይሄም ያለሰልሳል። So እንደምታዩት ነው የኔ ጸጉር አለስልሶታል። ምንም ሌላ ነገር አልተጠቀምኩም። በዚህ ማበጠሪያ ነው የተጠቀምኩት። ግን ብዙ ምርጫዬ አላደረገውም። ግን ለጊዜው ይሁን ቤት ውስጥ እንደ ዝም ብሎ just የሆነ ከባድ ፕሮግራም ከሌለባችሁ ለመጠቀም ቆንጆ ነው። በምታዩት መልኩ ግን የኔ አሁን ከትንሽ ደቂቃ በኋላ እንደዚህ አድርጌው ብሄድ እንትን ይላል፣ ጭፍርግ ማለት ጫፍ ጫፉ ጭፍርግ ይላል እና አሁን እንደዚህ እንደምታዩት ልስልስ አይልም ማለት ነው። በደንብ ልስቅ ተደርጎ ሲተኮስ ነው እንደዚህ ተኮሽ ወይ ደግሞ እንደዚህ ለስልሶ እንደዚህ ብሄድ የሚያምረው እንጂ አሁን በዚህ መልኩ ሊሄድ ብል ከትንሽ ደቂቃ በኋላ ንፋስ ሲነካው በቃ ጫፉ እንትን ይሆናል። ምክንያቱም የኔ ጸጉር ከርዳዳ ነው በተፈጥሮ። ለስለስ ያለ ጸጉር ላላችሁ ቆንጆ ነው ማለስለሻው ምንም አይልም። ወይ ደግሞ እሳት ጸጉራችሁን ቆዳችሁ ምንም ለማይላችሁ ሰዎች ማለት ነው። እኔ ግን ጸጉሬን በጣም እሳት ሳስነካው ያመኛል። ግን ብዙ ሰው ደግሞ ያየሁትኝ አለና ይሄ ማተኮሻ ጥሩ አይደለም ምናምን የሚሉ አሉ። አይመቸንም የሚሉም አሉ። ያው እንግዲህ ሁላችንም እንደተፈጥሮ ስለሆነ አይመቸንም ሊመቸንም እኔ ስለሚያወልቀው ነው። በኋላ ተተኩሾ ማለት እንደዛ ለስልሾ አሁን የሚወጣው ጉድ በሚዶ ግጥም ይላል በኋላ ማለት ነው። አሁን ዛሬ ላይ ሳይሆን አድሮ በቃ ይወጣል። በጣም ብዙ ነው የሚወጣውና ለዛ ብዙም አልጠቀምም። Already እሳት ነገር አልጠቀምም። በቃ በአጭሩ አልጠቀም በሚለው ያዙት። ይሄን አሁን ከ6 ወር ወይም አላውቅም ይሄ እንደዛ የዚህን ያህል እንኳን ማለስለስ ያን ያህል ቢሆን ነው እንጂ አልጠቀምም በሚለው ያዙት ማለት ነው። ለዛሬው የያዝኩላችሁ ይሄን ይመስላል። ግን ትንሽ ጠፍቻለሁ ሰሞኑን። ደህና ቪዲዮ ይዤላችሁ እመጣለሁ በሚቀጥለው ማለት ነው። መልካም ጊዜ።